ውስጥ ምርጥ ፖለቲከኛ ነው የምትለው ማን ነው? እንደ እንትኑ ይወሰናል። ምርጥ ፖለቲከኛ አስቸጋሪ ነው። ለእናንተ ምርጥ ፖለቲከኛ ያልሆነ ለብሔርተኛ ወይም ደግሞ ወክሏል ለሚለው ብሔር ምርጥ ፖለቲከኛ ነው። ለምሳሌ ከአማራ አንድ ብጠቅስላችሁ የኦሮሞ ፖለቲከኞች ላይቀበሉት ይችላሉ። የጉራጌ፣ የከምባታ፣ የትግራዮች ላይቀበሉት ይችላሉ። ስለዚህ ከሁሉም ብሔር ብሔረሰብ ምርጥ ፖለቲከኞች አሉ። ለምሳሌ ከትግራይ ጥቀስ ብትሉኝ አስቸጋሪ ነው። ከትግራይ ከወጣቶች ጥቀስ ብትሉኝ ከትግራይ ጌታቸው ረዳ ስለሚናገረው ንግግር በቂ ግንዛቤ ያለው፣ ጌታቸው ረዳ any labor force ውስጥ ቢገባ fit ሊያደርግ የሚችል ነው። ከፖለቲካ ብታባሩት ፖለቲካ ህይወቱ አይደለም። ከፖለቲካ ህይወት ከዛሬ ጀምሮ በቃ ተባራል ብትሉት የማንኛውም labor force ውስጥ ገብቶ ሊኖር የሚችል ሰው ነው። I don't think ደብረ ጽዮንን ብታባሩት ሌላ labor force ውስጥ ገብቶ ሊሰራ የሚችል ሰው ነው። I don't know, I don't know። ደብረ ጽዮን ወይ ሲናገሩ፣ ፖለቲከኛ ስትሆኑ ስትናገሩ ሰዎች ጆሮአችሁን ሰጥቷችሁ የሚያደምጧችሁ መሆን መቻል አለባችሁ። ጌች ቀለሜ ናት። ትምህርትም ጎበዝ ነው። ህግ የጨረሰ ነው። ሀሳቡን አደራጅቶ መናገር ይችላል። ጎበዝ ፖለቲከኛ ነው ጌታቸው። ወደዚህ ከመግባቴ በፊት በስልክ በቀጣይ ሳምንት አንድ interview ሊኖረኝ ይችላል። የፌስቡክ ጓደኛዬ ነው፣ ዳንኤል ብርሃንን ሳናግረው ነበረ። እሱን ምናልባት በቀጣይ ሳምንት አንድ ለአንድ ከእሱ ጋር ቆይታ ሊኖረኝ ይችላል። ዳንኤል ብርሃነ በጣም ጎበዝ ነው። በጣም እያዋዛ የሚጽፍ ሰው ነው። ብዙዎቻችሁ የምታውቁት ከሆነ አመራር መሆን የሚችል ልጅ ነው ዳንኤል ብርሃነ። የከተማ ህዝብን ችግር ያውቃል። የፖለቲካውን ሂደት ያውቃል። በትምህርትም ጥሩ ነው። Okay፣ ሌላ ከአማራ ደግሞ ስትመጡ አማራ አካባቢ አሁን ብዙ ብዙ ናቸው ያሉት። አሁን ከአማራ ለምሳሌ ከአማራ ብዙዎቻችሁ ላታውቁት ትችላላችሁ። ዶክተር ሞላ ፈለቀ የሚባል ሰው ታውቃላችሁ? እስኪ ዶክተር ሞላን የሚያውቅ አለ? ዶክተር ሞላ ፈለቀ ብዙዎቻችሁ የማታውቁት የአማራ ክልልን ማስተዳደር አለበት ብዬ ማስበው፣ የአማራን ችግር በአግባቡ የሚረዳ፣ መተንተን የሚችል፣ I think በግሉ ተወዳድሮ አሁን የህዝብ ተወካዮች ምክር ቤት አባል ነው። ብዙዎቻችሁ አያውቁትም፣ ግን የሚያውቁት አሉ። የሚያውቋችሁ ሞላን የሚያውቁት በጣም ብዙ አሉ። ሞላ በጣም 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 ጎበዝ ፖለቲከኛ ነው። ጎበዝ ፖለቲከኛ ነው። የአማራ ጉዳይ ሁልጊዜ የሚያብሰከስከው፣ እስከ ቅርብ ጊዜ ድረስ ቁም ነገር በቁም ነገር ህመምተኛ እስከ መሆን የደረሰ real real የአማራን ችግር የሚረዳ ፖለቲከኛ ነው። ብዙዎቻችሁ ግን አትረዱትም። ዶክተር ሞላ ፈለቀ የሐዋሳ ዩኒቨርሲቲ መምህር ነበር። በጣም በጣም ጓደኛዬ ነው። አሁን የህዝብ ተወካዮች ምክር ቤት አባል ነው። እሱ በጣም ጎበዝ ነው። ክርስቲያን ታደለ ሲናገር በጣም ጎበዝ ነው። በጣም ሲናገር በጣም ጎበዝ ነው። I think ሞጣ ሞጣ የምትሉ ከአማኑኤል በቅርብ ነው የወጣችሁት አይደል? ከአማኑኤል የወጣችሁ ናችሁ። ሞጣ ሞጣ ምናምን የምትሉ checkup ምናምን ጨረሳችሁ? ድጋሚ አትሄዱም? ሌላ ፖለቲከኛ መሆን አትፈልግም እንጂ እንትና በጣም ጎበዝ ናት። የህግ መምህርቷ ስሟን ጥሩልኝ በእናታችሁ። የህግ መምህሯ አይነ ስውሯ ማየት የተሳናት ማናት? ወይ ማናት? የት ነበርሽ? My friend፣ የት ነበርሽ? ያው ፖለቲከኛ መሆን ስለማትፈልግ እንጂ የት ነበርሽ? ፖለቲከኛ የሆነች ሰዓት ከሚስት ጋር የምታደርገውን ሁሉ ነቅለህ የምታደምጣት ሴት ናት። በጣም ጎበዝ ናት። አማርኛን ጢባ ጢቤ የምትጫወት፣ ባላንጣዎቿ አፋቸውን ከፍተው እንዲሰሟት ማድረግ የምትችል ሴት ናት። የት ነበርሽ? በጣም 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 ጎበዝ ናት። በጣም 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 ጎበዝ ናት። እጅግ በጣም እንዳለመታደል ሆኖ እናንተ የምታውቁት ይሄ አሁን ሞጣ ሞጣ ይሉኛል። እኔ ስለነ የት ነበርሽ አወራለሁ። እኔ ስለነ ዶክተር ሞላ አወራለሁ። እዚህ ጋር በዚህ ውይይት መሀል እንግዲህ ሞጣ የሚሉኝም ከአማኔ ላይ ያመለጡ ሰዎችም አሉ። እንግዲህ ለእነዚህ ነው እንግዲህ የተናገርኩ ያሉት። እሺ ሌላ ልደቱ ጎበዝ ነው በጣም ልደቱ ጎበዝ ነው፣ ግን ከአማራ ፖለቲከኞች ጋር በተለይ አሁን ካለው ትውልድ ጋር መስማማት የሚችል አይመስለኝም። ምክንያቱም እንደ አማራ ባላንጣዎች እሱም አማራ አለ ብሎ ለመናገር የሚተናነቀው ሰው ነው። ይሄ ደግሞ ብዙ ጊዜ አያስማማውም። በታሪክ አማራ ልጆች አይቀበሉትም። አማራ ገዢ መደብ እየተባለ በሚገደልበት፣ በሚፈናቀልበት፣ ኢሰብአዊ ድርጊት በሚፈጸምበት በዚህ ወቅት እሱ አማራ ብሎ ለመናገር የሚተናነቀው ሰው ነው እንደምታውቁት። ይሄ ደግሞ ብዙ ጊዜ ከአማራ ፖለቲከኞች ጋር እሰጥ አገባ ውስጥ ይከተዋል፣ አያስማማውም። እሺ ከዛ የምንጊዜም አድናቂ ማን ነው ካላችሁ እኔ የፕሮፌሰር አስራት በጣም ማከብራቸው ሰው ናቸው። የጃንሆይ እሳቸው የአማራ ብሔርተኝነት ጀማሪ ናቸው። ፕሮፌሰር አስራትን ሳይጠቅሱ ማለፍ አይቻልም። ምናልባት በኢትዮጵያ ፖለቲካ ደርጎች ጃንሆይ ከስልጣን ካስወገዱ በኋላ ኢትዮጵያን እንዲያስተዳድሩ የጠየቋቸው ክቡር ዶክተር ሐዲስ ዓለማየሁ ብዙዎቻችሁ ላታውቁ ትችላላችሁ እንጂ ክቡር ዶክተር ሐዲስ ዓለማየሁ ከደርጎች የቀረበላቸውን ኢትዮጵያን አስተዳድሩ የሚለውን ጥያቄ ቢቀበሉ ኖሮ በጣም ለውጥ ያመጡ ነበር ብዬ አስባለሁ። In fact ከብዙ ውጥንቅጦች ሊያድኑን ይችላሉ ብዬ አስባለሁ። ግን ያው እውነት አልመሰለኝም ነው ያሉት እሳቸው እንጂ በጣም ጎበዝ ፖለቲከኛ ናቸው። የፍቅር እስከ መቃብር ደራሲ ናቸው። ብዙዎቻችሁ ዝም ብሎ ደራሲ ብቻ ሊመስሏችሁ ይችላሉ፣ ግን ጎበዝ ፖለቲከኛ ናቸው። Okay፣ ከዛ ከኦሮሞ ከጠየቃችን የኔ የምንጊዜም ከኦሮሞ ምርጥ ፖለቲከኞች ብዬ ማስባቸው ፈረንሳይ ሀገር የተማረው ኋላ ላይ ደርጎች አሳደው የገደሉት ኃይሌ ፊዳ በጣም የማደንቀው ፖለቲከኛ ነው። ኃይሌ ፊዳ የመኢሶን መስራች። ከዛ በርክሌይ ዩኒቨርሲቲ chemical engineering የተማረው እና መጨረሻ ላይ ወዝሊግን አቋቁሞ ቤተመንግስት ውስጥ በዳንኤል አስፋው በተባለ የደርግ ጨካኝ ገዳይ የተገደለው ዶክተር ሰናይ ልኬ በጣም አደንቃቸው ናቸው። ኃይሌ ፊዳ፣ ዶክተር ሰናይ ልኬ። እነዚህ በጣም ሁልጊዜ ስለነሱ ባነበብኩ ቁጥር በጣም የሚገርሙኝ ናቸው። በነገራችን ላይ አንዳንዶቻችሁ አፋችሁን በጣም እርግጠኛ ሆናችሁ ስለ ኢትዮጵያ የሚያስብ የኦሮሞ ፖለቲከኛ የለም ስትሉ ሰማለሁ እና እኔ ስቅቅ እላለሁ እንደዛ ስትሉ። ምክንያቱም እነ ዶክተር ሰናይ ልኬን እነ ኃይሌ ፊዳን ብታዩ ችግርተኛ መንገድ ላይ እንኳን በሚያዩ ሰዓት ኢትዮጵያን የመለወጥ ትልቅ ኃላፊነት በጫንቃችን ላይ ነው እንግዲህ እያሉ የሚናገሩ ናቸው። ኃይሌ ፊዳ ስለ እውነት ለመናገር የመላ ኢትዮጵያ ሶሻሊስት ፓርቲን ከመሰረተ በኋላ ደርጎች አሳደው አባረው በአርሶ አደሮች ማሳ ውስጥ ነው የገደሉት። እድሜ ልካቸውን ለኢትዮጵያ ሲደክሙ ከሞቱ፣ ኢትዮጵያን ለማቅናት ከሞቱ ምርጥ ፖለቲከኞች መካከል ኃይሌ ፊዳ አንዱ ነው። እንዲሁም ዶክተር ሰናይ ልኬ በአጭር የተቋጨ፣ በነገራችን ላይ በቴኳንዶ ስፖርት የ black belt አላቸው። ዶክተር ሰናይ ልኬ የወዝሊግ መስራች ናቸው። ዳንኤል አስፋው ነው የገደላቸው። ዳንኤል አስፋው የሚባል ታውቃላችሁ? ኢትዮጵያዊ ሂትለርን ታውቃላችሁ? ዳንኤል አስፋው፣ ዳንኤል አስፋው ማለት በደርጎች ለምሳ ሲጠብቁን ለቁርስ አደረስናቸው የሚለውን የደርጎች ንግግር ታውቃላችሁ? ዝነኛ ንግግር አለቻቸው እና በ15 ደቂቃ ውስጥ፣ okay፣ እሱን ታሪክ ልንገራችሁ። ዶክተር ሰናይ ልኬ እንዴት እንደተገደለ ልንገራችሁ። ምናልባት ከተሳሳትኩኝ እታረማለሁ። በደንብ አድምጡኝ። እንደምታውቁት ጃንሆይ ከስልጣን ከተወገዱ በኋላ 120 በሚሆኑ የደርግ አባላቶች መካከል ኢትዮጵያን ለማስተዳደር ፍትጊያ ነበረ። ደርጎች 60ዎቹን የተፈሪ መኮንን ባለስልጣናት ከገደሉ በኋላ ሊቀመንበር ለመሆን በጣም ፍትጊያ ነበር። በዛ ላይ ከውጭ የገቡ እነ ኢህአፓ፣ እነ መኢሶን፣ እነ ወዝሊግ፣ ኢጫት፣ ሰደድ፣ ሻዕቢያ፣ ጀበሃ፣ ኋላ ላይ የተመሰረተው TPLF፣ እነዚህ ሁሉ ፓርቲዎች፣ ኢሰፓ የገዢው ፓርቲ የነበሩበት ትግል የሚያደርጉበት ጊዜ ነበርና ኮሎኔል መንግስቱ ኃይለማርያም እንዲሁም ደግሞ አጥናፉ አባተ ደርግን በዋነኛነት የሚዘውሩበት ጊዜ ነበርና ምንድነው የሆነው? ደርጎች ለሁለት ተሰነጠቁ። ለሁለት የተሰነጠቁበት ምክንያት ምንድን ነው? ኮሎኔል መንግስቱ ኃይለማርያም ስልጣናቸውን እያሰፉ እያሰፉ መምጣታቸው ያልተዋጠላቸው እነ መቶ አለቃ አለማየሁ፣ ሻለቃ አለማየሁ ኋላ ላይ እንዲመሯቸው ጡረታ ወጥተው ነበር። እንዲመሯቸው የጠሯቸው ጀነራል ተፈሪ በንቲ ለሁለት ይከፈላሉ። መቶ አለቃ አለማየሁና ተፈሪ በንቲ፣ ጀነራል ተፈሪ በንቲ ርዕሰ ብሔር፣ መቶ አለቃ አለማየሁ የደርግ ዋና ጸሐፊ ሆነው መንግስቱ ኃይለማርያምን አንሳፍፏቸው። መንግስቱ ኃይለማርያም ሊቀመንበር ሆኖ ነበር የመጡት። መጨረሻ ላይ እነዚህ የደርግ አመራሮች ለሁለት ይከፈሉና መንግስቱ ኃይለማርያምን just የደርግ የሆነ ክፍል ኃላፊ እንዲሆን አድርገው ይሾሙታል። እና መንግስቱ ኃይለማርያም እንደምታውቁት ይሄ ወታደር በጣም አደገኛ ሰው ናቸው እና ውስጥ ውስጡን ያደባሉ። ከዛ ስብሰባ ጠሯቸው። Literally ጀነራል ኮሎኔል መንግስቱ ኃይለማርያም ስልጣን አልባ አደረጓቸው። ከዛ ምንድነው መንግስቱ ኃይለማርያም ያደረጉት በወቅቱ? ይሄ ምንድነው እድገት በህብረት የሚባል ዘመቻ ነበር እና የመጀመሪያው የእድገት በህብረት ዘመቻ ከተከናወነ በኋላ ሁለተኛው የእድገት በህብረት ዘመቻ መደረግ አለበት ሲሉ በፍቅረ ስላሴ ወግደረስ አማካኝነት ስብሰባ ይጠራሉ። መንግስቱ ኃይለማርያም፣ ሻለቃ ዳንኤል አስፋው የመንግስቱ ኃይለማርያም ቀኝ እጅ ነው። ስለዚህ ወደ ሁለተኛው እድገት በህብረት ዘመቻ ከመሄዳችን በፊት የመጀመሪያውን መገምገም አለብን ብለው ቤተ መንግስት ስብሰባ ይጠራሉ። ስብሰባ ላይ ይቀመጣሉ። ጀነራል ተፈሪ በንቲ አሉ፣ ሻለቃ አለማየሁ ኃይሌ አሉ፣ ሌሎችም እነ ፍቅረ ስላሴ ወግደረስ አሉ፣ መንግስቱ ኃይለማርያም አሉ። የደርግ አባላቶች ቁጭ ብለው የመጀመሪያውን የእድገት በህብረት ዘመቻ እየገመገሙ እያለ አስቀድሞ መንግስቱ ኃይለማርያምና ዳንኤል አስፋው፣ ኮሎኔል ዳንኤል አስፋው ተነጋግረዋል። እነማን እንደሚገደሉ ስም ዝርዝሮቻቸው ለዳንኤል አስፋው ሰጥተውታል። በወቅቱ ዳንኤል አስፋው የቤተ መንግስቱ ደህንነት በሉት የቤተ መንግስቱ የክብር ዘበኛ ጠባቂ ነውና እንደ ደህንነት ነው። በዚህ ስብሰባ መሀል ላይ ስብሰባው የተካሄደ እያለ ሻለቃ ዳንኤል አስፋው ውጭ ነው ያሉት። ተፈሪ በንቲና አለማየሁ ኃይሌ የመጀመሪያውን የእድገት በህብረት ዘመቻ እየገመገሙ እያለ ኮሎኔል መንግስቱ ኃይለማርያም እጅ ላይ ዳንኤል አስፋው ስልክ ይደውላል። ስልክ ይደውላል። መንግስቱ ኃይለማርያም ጎንደር አካባቢ ችግር አለ እያሉ ስልክ እያወሩ ይወጣሉ። እያወሩ በወጡበት በሰከንድ ውስጥ የኮሎኔል ዳንኤል አስፋው ያዘዛቸው ወታደሮች ቤቱን ሰብረው ይገባሉ። I think ታችኛው ቤተ መንግስት ነው የተሰበሰቡ የነበሩት። ሌላው ተስፋዬ ወልደስላሴም ነበረ፣ ተስፋዬ ገብረ ኪዳንም ነበረ። እንደዚሁ እጃችሁን ወደ ላይ አድርጉ ይሏቸዋል። So የሚገደሉ ስም ዝርዝሮች ተሰጥቷቸዋል ለዳንኤል አስፋው እና ለገዳዮች የሚገደሉ ሰዎች ስም ዝርዝራቸው ተሰጥቷቸው ነበረ። እነ ጀነራል ተፈሪ በንቲ፣ እነ መቶ አለቃ አለማየሁ ኃይሌ፣ እነ ፍቅረ ስላሴ ወግደረስን ወስደው የንጉሱ underground parking ውስጥ ይወስዷቸዋል። በአጠቃላይ ወደ 9 አካባቢ የሚሆኑ ሰዎች ናቸው።
እዚህ መሀል አንድ ያልተገደሉት ሰው የኮሎኔል መንግስቱ ኃይለማርያም ቀኝ እጅ የፍቅረ ስላሴ ወግደረስም አብረው ከተገዳዮች ጎን አብረው ጋር ከተገዳዮች ጋር ይሄዳሉ። ፍቅረ ስላሴና እነ ተፈሪ በንቲ ጸበኞች ነበሩ። በስህተት እነዚህ ገዳዮቹ የፍቅረ ስላሴን ወግደረስን ከሟች ይሁን ከነዋሪ ስላለዩ በቃ ዝም ብሎ ግባ ይሏሉ። በነገራችን ላይ በደርግ ጊዜ ስማችሁ ካልተገኘ ከተገዳይ ጋር ነው የሚከቷችሁ እና ፍቅረ ስላሴንም እንደዛ ከተቷቸው ልክ ሊሾቷቸው ሲል ዳንኤል አስፋው ይመጣና ፍቅረ ስላሴ እዚህ ምን ታደርጋለህ ብሎ ጎትቶ ያወጣዋል። እዛው እነ ጀነራል ተፈሪ በንቲን እነ መቶ ሻለቃ አለማየሁ ኃይሌን ይረሽኗቸዋል። ከረሸኗቸው በኋላ መንግስቱ ኃይለማርያም ወደ ስብሰባ ይገቡና ስለወሰዱት እርምጃ እያብራሩ እያለ ያው የገደሏቸው እነዚህ ሰዎች ኢህአፓ ናቸው፣ ከኢህአፓ ጋር ይሰራሉ። በተለይ ደግሞ የብርጋዴር ጀነራል ተፈሪ በንቲ ልጅ ምናልባት እያደመጠ ሊሆን ይችላል። በሳቸው በልጃቸው አማካኝነት ኢህአፓን ተቀላቅሏል በሚል አስቀድመው መንግስቱ ኃይለማርያም ያንሰራፉባቸው ወሬ ነበርና ኢህአፓ ሆነው ስላገኘናቸው እርምጃ ወስደንባቸዋል ብለው ማብራሪያ እየሰጡ እያለ ቤተመንግስት ውስጥ ሌላ የተኩስ ድምፅ ይሰማል። ይሄ የሆነው እንዴት ነው ካላችሁ፣ ዳንኤል አስፋው እነዚህን ሰዎች ከገደለ በኋላ ቤተመንግስት ውስጥ ከሌላ ሰዎች ጋር እያወራ እያለ ዮሐንስ ምትኩ የተባለ ሰውዬ ከነ ፍቅረ ስላሴ ከነ ጀነራል ተፈሪ በንቲና ከነ ሻለቃ አለማየሁ ኃይሌ ጋር ነበርና ከቤተ መንግስት መኪናውን አስነስቶ ሊወጣ ሲል አስቀድሞ ማንም ሰው እንዳይወጣ ተብሎ ለጥበቃ አዛዦች ተነግሮ ስለነበረ አትወጣም ይሉታል፣ ሻለቃ ዮሐንስን ማለት ነው። አራስ ወጡኝ ሲል ማንም እንዳይወጣ ተብሏል። ማን ነው እንዳይወጣ የተባለው ብሎ የከለከለው ሻለቃ ዳንኤል ናቸው ብሎ ይነግሩታል፣ ጥበቃዎቹ ማለት ነው። በዚህ መሃል ከጠባቂዎቹ ጋር የተነጋገረ እያለ ሻለቃ ዳንኤል አስፋው ዮሐንስ ምትኩን ጥሩልኝ ብለው መልእክተኛ ይልካሉ። ዮሐንስ ምትኩን ለመጥራት አንደኛው ወታደር ይሄዳል። ይሄ ወታደር የሰራው ስህተት ምንድን ነው? ሻለቃ ዮሐንስ ምትኩን ጥራ ተባለ እንጂ ትጥቃቸውን አስፈታ ስላልተባለ በየዋህነት ዝም ብሎ ዳንኤል አስፋው ይፈልጉሃል ብሎ ይጠራዋል። Okay፣ ዳንኤል አስፋው ከፈለጉኝ ሊገሉኝ ነው በሚል መሳሪያውን አቀባብሎ ዳንኤል አስፋው ያሉበት ቢሮ ቀጥ እያለ ይሄዳል። ሲሄድ ዳንኤል አስፋው ገለጻ እያደረጉ ነበር። እነ ጀነራል ተፈሪ በንቲ እንዴት እንደገደሏቸው በመስኮት ይገላቸዋል ማለት ነው። ተኩሶ ይመታቸዋል። የምናገረው ንግግር በነገራችን ላይ እውነተኛ ታሪክ ነው። ይህ ዝም ብሎ የበሬ ወለደ እንዳይመስላችሁ፣ የትም ያልሰማው ምርጥ ታሪክ ነው። ስለዚህ ይሄን ተኩሶ የገደላቸው እያለ በዚህ መሃል ማን ይመጣሉ? የወዝ ሊጉ መስራችና ሊቀመንበር ዶክተር ሰናይ ልኬ። ዶክተር ሰናይ ልኬና ዮሐንስ ምትኩ ከዚህ በፊት እንካ ሰላምታ ተለዋውጠዋል፣ አይስማሙም። Then ዮሐንስ ምትኩ ዶክተር ሰናይ ልኬን ሳያቸው ከደረጃ ሲወርዱ okay የምፈልገው ጠላቴ ይሄ አይደል እንዴ ብለው ዶክተር ሰናይ ልኬን ይመቱታል። ምክንያቱም ዶክተር ሰናይ ልኬን በዛ ሰዓት ተኩሶ ባይገለው ዶክተር ሰናይ ልኬ በቴኳንዶ black belt አላቸው። ምናልባት አይኔን ይሰልባሉ ብሎ ስለፈራም ሊሆን ይችላል በደረታቸው ተኩሶ ገደላቸው። ስለዚህ ዶክተር ሰናይ ልኬ የተገደለበት በዚህ way ነው። የስልኳ ነገር የትኛዋ ናት? So ዶክተር ሰናይ ልኬ የተገደሉት በዚህ ሁኔታ ነው። ቢሮአቸው ውስጥ ነበሩ። ተኩስ ይሰማሉ። ይሄ ተኩስ ምንድን ነው ብለው ከቢሮ ከፍተው ሲወጡ እነ ዳንኤል አስፋው ዮሐንስ ምትኩ ገሏቸዋል። ዶክተር ሰናይ ልኬ በነገራችን ላይ ከብዙ ስቃይ በኋላ ነው የሞቱት። ሆስፒታል ውስጥ ነው የሞቱት። እያንዳንዱን ነገር ተናግረው ነው የሞቱት። ለመሆኑ ዳንኤል አስፋው በኢትዮጵያ ታሪክ ማን ነው ብላችሁ የምታስቡ ወይም ደግሞ ግራ የገባችሁ ካላችሁ ዳንኤል አስፋው ማለት ኢትዮጵያዊው ሂትለር ማለት ናቸው። በጣም ጨካኝ፣ በደርግ ውስጥ ካሉ በጊዜ በነገራችን ላይ በጊዜ ዳንኤል አስፋው በነገራችን ላይ በጊዜ ባይገደል በኔ ትንታኔ ዳንኤል አስፋውና ዶክተር ሰናይ ልኬ በጣም ጓደኛሞች ናቸው። መንግስቱ ኃይለማርያምን በዛችሁ ቀን ይገላል ብዬ አስቤ ነበር። ይህን ጥያቄን በነገራችሁ ላይ ለእንትና አንስቼላት ነበር፣ ለኮሎኔል መንግስቱ ኃይለማርያም ልጅ ለዶክተር ትዕግስት ኃይለማርያም ነግሬያቸዋለሁ አይደል? ከአንድ ወር በፊት በስልክ አውርተናል። ረጅም ሰዓት ለ4 ሰዓት የቆየ ውይይት አድርገናል እና ያወራነው ውይይት ሁሉ በስልክ record አድርጌ አስቀምጬዋለሁ። ልቀቀው ካለች እለቅላችኋለሁ። እሷ ዮሐንስ no ዳንኤል አስፋው የአባቴ በጣም ወዳጅ ነው፣ ግን ይገለዋል ብዬ አላስብም ነው የምትለው። ነገር ግን ነጥቦችን ስታገናኙ ዳንኤል እንደውም እኔ ስገምት፣ ምናልባትም ስገምት መንግስቱ ኃይለማርያም ከባድ ሰው ናቸው። እነ ጀነራል ተፈሪ በንቲን ካስገደሉ በኋላ ዳንኤል አስፋውን በዮሐንስ ምትኩ ያስገደሉት፣ ኋላ ላይም ዮሐንስ ምትኩን እዛው ያስገደሉት መንግስቱ ኃይለማርያም ናቸው ብዬ ነው የማምነው። ሻለቃ ዮሐንስ ምትኩን ልከው ሊያጠፉ ነው፣ እኚህ ሰዎች ሳይቀድሙህ ቅደማቸው ብለው ነግረውት እነ ዳንኤልን ካስነፏቸው በኋላ በቃ ከዛ በኋላ እኮ መንግስቱ ኃይለማርያም ነገሩ ሁሉ አልጋ በአልጋ ነው የሆነላቸው። ስለዚህ ይሄ ነው ዮሐንስ ዳንኤል ኮሎኔል ዳንኤል አስፋው በነገራችን ላይ ጃንሆይን በትራስ አፍኖ የገደለ እጅግ ጨካኝ ሰው ነው። በነገራችን ላይ በኢትዮጵያ ታሪክ ሶስት መሪዎችን የገደለ ማን ነው ተብላችሁ ከተጠየቃችሁ ኮሎኔል ዳንኤል አስፋው ነው። ታውቃላችሁ? ሶስት መሪዎችን፣ ኢትዮጵያ መሪዎችን የገደለው ኮሎኔል ዳንኤል አስፋው ነው። መጀመሪያ ብርጋዴር ጀነራል ሚካኤል አንዶምን የገደለው እሱ ነው። ታውቃላችሁ አይደል? ሚካኤልን የገደለው፣ አንዶም ሚካኤልን የገደለው እሱ ነው። አንድ በሉ፣ 60ዎቹ የተገደሉ ሰዓት ማለት ነው። ጀነራል ሚካኤል አንዶምን ከገደለ በኋላ ጀነራል ተፈሪ በንቲ ርዕሰ ብሔር እንዲሆኑ ከቤታቸው ለምኖ አመጧቸው ደርጎች። እባኮትን አስተዳድሩን ብለው ተፈሪ በንቲን ካመጧቸው በኋላ ገደሏቸው። ተፈሪ በንቲንም የገደለው ኮሎኔል ዳንኤል አስፋው ነው። ሁለት አላችሁ። ሶስተኛ ጃንሆይን የገደለው ኮሎኔል ዳንኤል አስፋው ነው። በኢትዮጵያ ታሪክ ብቸኛው ሰው ሶስት መሪዎችን የገደለ ሰው አማን አንዶም፣ አማን ሚካኤል አንዶም፣ አማን ሚካኤል አንዶም ተፈሪ መኮንን እና ጀነራል ተፈሪ በንቲን የገደለው ኮሎኔል ዳንኤል አስፋው ይባላል። ማስረጃ ይላል። አንተ በቃ ያነበብከው የመጨረሻ ነገር ያነበብከው የሰው መዳፍ ነው ማለት ነው። ማስረጃ ይለኛል። አንብባ። እኔ እኮ ያነበብኩትን እየነገርኩ ነው። ማስረጃ አንብባ። አቤቱና ትዝታዬን አንብብ። የእነ አዲስ ተድላን መጽሐፍ አንብብ። የነገስት ተጫኔን መጽሐፍ አንብብ። ማናቸው ፋሲካ ሲደልል የእሳቸው መጽሐፍ አንብብ። የፍስሐ ደስታን መጽሐፍ አንብብ። ማስረጃ ይለኛል። እሺ፣ እዚህ ጋር የትም ያልሰማውን ታሪክ እኔ ስንት ጊዜን ሰውቼ እየነገርኩት ማስረጃ ይለኛል። ተወልደ ነፍስ እስካወቅበት ጊዜ ድረስ የትም ያልሰማው ምርጥ ታሪክ እኮ ነው እየነገርኩ ያለሁት። እኔ እያዋዛው በቀልድ መልክ ስለነገርኩ ቀላል መስሎ ነበር። ቀላል መስሎ ነው፣ ዝም ብሎ መስሎ ነው እንዴ? በጣም እኮ ሰዎች ይታዘቡኛል እኮ። በኢትዮጵያ ታሪክ እኮ ትክክለኛ ታሪክ እኮ ነው እየነገርኩ ያለሁት my friend። እዚህ ጋር እኮ ሰዎች እያደመጡኝ ነው ያለሁት። ያው እንደማልዘላብድ ታውቃላችሁ። ምክንያቱም record የሚሆን ነገር ነው። ነገ ከነገ ወዲያ ስዘላብድ ተገኝቼ የሚያውቁ ሰዎች እንዴት ቴዲ እንደዚህ አይነት ነገር ያወራል ብለው እንዲላገጥብኝ አልፈቅድም። ስለዚህ ትክክለኛ ነገር ነው እየነገርኩ ያለሁት ለማለት ፈልጌ ነው። So ይሄ ነው ጉዳዩ። ከዛ በኋላ የኢትዮጵያ ታሪክ ይጀምራል ማለት ነው። ጥቁሩ ፕሬዝዳንት መንግስቱ ኃይለማርያም ባላንጣዎቻቸውን በዚህ መልኩ ካስወገዱ በኋላ ለምሳ ሲጠብቁን ለቁርስ አደረስናቸው ያሉበትን የ15 ደቂቃ ኦፕሬሽን ካደረጉ በኋላ፣ እርስ በርስ ብዙ ሰዎችን ካነፋፉ በኋላ የፕሬዝዳንትነት ስልጣናቸው ላይ ተደላድለው ተቀምጧል። የኢትዮጵያ ፖለቲካ ወገቡ የተሰበረበት፣ ኢትዮጵያ በታሪኳ ወርቃማ የሚባል እድል ያበከነችበት ጊዜ ብዬ ማስበው በደርግ ጊዜ ነው። በደርግ ጊዜ መንግስቱ ኃይለማርያም ምናልባት የፖለቲካ ምህዳሩን አስፍተው ቢሆን ኖሮ አጥናፉ አባተን ማን ገደላቸው? አጥናፉ አባተን የገደላቸው ኮሎኔል መንግስቱ ኃይለማርያም ናቸው። በዚህ ጉዳይ ላይ ከኮሎኔል መንግስቱ ኃይለማርያም ልጅ ከትዕግስት መንግስቱ ጋር አውርቻለሁ። አባቴ አልገደለውም ብላኛለች። እሷ እውነት ለመናገር okay።
አጥናፉ አባተ ማለት የጎጃም ሰው ናቸው። ደርግን የመሰረቱ ሰው ናቸው። ነገር ግን አጥናፉ እንደ መንግስቱ ኃይለማርያም ቅልብልብ አይደሉም። እንደዚህ ፖለቲካ እንዳልኳችሁ ፖለቲካ መቅለብለብ ይወዳል። ቃላቶችን እያሰካካችሁ ስታወሩ፣ ስታሰማምኑ ምናምን ሌጦ ምናምን ጴሬሪም ጳራራም እያላችሁ ስታወሩ ጎበዝ መሆን መቻል አለባችሁ። አጥናፉ በጣም ስክን ያሉ ሰው ናቸው። አጥናፉ በጣም የተረጋጉ ሰው ናቸው። አጥናፉ እጅግ ሲበዛ ሀገር የሚወዱ ሰው ናቸው። አጥናፉ ማለት ደርግን መስርተው መንግስቱ ኃይለማርያም ሊቀመንበር ይሁን ሲባል እጃቸውን አንስተው የመረጡ በጣም ምስጉን ሰው ናቸው። በነገራችን ላይ ስለ አጥናፉ በጣም አሳዛኝ ነገሮች ነግራችኋለሁ። ስለሳቸው ማወቅ የምትፈልጉ ሰዎች ካላችሁም አንድ የምታደርጉት የእርዳታ ነገር ይኖራል። እሱንም ነግራችኋለሁ። Okay፣ አጥናፉ አባተ እንዴት እንደተገደሉ ልንገራችሁ። ኢትዮጵያ ወደፊት እንድትራመድ የሚፈልጉ በጣም ልበቀና ሰው ናቸው አጥናፉ አባተ። So እሳቸው አንድ እምነት አላቸው። ደርጎች መንግስቱ ኃይለማርያም እኛ መከተል ያለብን የእዝ ኢኮኖሚ ነው የሚል እምነት አላቸው። የእዝ ኢኮኖሚ ወይም ደግሞ የሶሻሊስት ኢኮኖሚ መከተል አለብን ብለው ያምናሉ። ይህ በነገራችን ላይ ሶሻሊዝምን ለመንግስቱ ኃይለማርያም ያጠመቃቸው ዶክተር ሰናይ ልኬ ነው። አጥናፉ አባተ ደግሞ እኛ የሚያስፈልገን፣ ኢትዮጵያ የሚያስፈልጋት የእዝ ኢኮኖሚ ሳይሆን mixed economy ነው። መንግስት በተወሰነ መንገድ ተሳታፊ እየሆነ መጀመሪያ ልዩነቱን ታውቃላችሁ ብዬ አስባለሁ። Free market economy፣ command economy እና mixed economy ይህን ማወቅ አለባችሁ። የ free market economy የአዳም ስሚዝ theory ነው። Command የኮሚኒስት ማኒፌስቶን የጻፈው ካርል ማርክስ የካርል ማርክስ theory ነው። Mixed economy ደግሞ የጆን ሜይናርድ ኬንስ theory ነው። ሶስቱ የተለያዩ ናቸው። Command፣ free market እና mixed፣ እነዚህ ሶስቱ መለየት አለባችሁ። ስለዚህ መንግስቱ ኃይለማርያም የካርል ማርክስን theory ነው ተግባራዊ ማድረግ ያለብን የሚል እሳቤ ነበራቸው። ይሄን ያጠመቃቸው ማን ነው? ዶክተር ሰናይ ልኬ። መንግስቱ ኃይለማርያም ምንም የሚያውቁላችሁ ነገር የለም። ምንም mixed ምንድን ነው? Free market economy ምንድን ነው? Command ምንድን ነው? ምንም የሚያውቁት ነገር የለም። አጥናፉ አባተ ግን አንባቢ ናቸው። ኢትዮጵያ የሚያስፈልጋት mixed economy ነው። መንግስት በተወሰነ መንገድ ኢኮኖሚውን ይቆጣጠር፣ የተቀረውን ደግሞ ለ private sector ኡ መልቀቅ አለበት የሚል መከራከሪያ ነጥብ አላቸው። ስለዚህ እኛ የሚያስፈልገን የእዝ ኢኮኖሚ ሳይሆን ሁለቱንም አሳታፊ ያደረገ ኢኮኖሚ ነው የሚያስፈልገን እያሉ ይናገሩ ነበር። ይሄ በመንግስቱ ኃይለማርያም ዘንድ ከፍተኛ የሆነ እንደ ክህደት ነው የቆጠሩት መንግስቱ ኃይለማርያም። Imagine፣ በዛ ጊዜ የሀሳብ ልዩነት ካላችሁ ትገደላላችሁ። አጥናፉ አባተ እኛ የሚያስፈልገን mixed economy ነው ስላሉ በመንግስቱ ኃይለማርያም ዘንድ በጥርጣሬና እንደ ከሃዲ ነው የታዩት። Since day one ማለት ነው። ቆይ እንዴት አገናኝቼ እንደምነግራችሁ ታያላችሁ። ከዛ በኋላ አጥናፉ አባተ በብዙ ነገር ደስተኛ አልነበሩም። እንደምታውቁት እነ ብርጋዴር ጀነራል ተፈሪ በንቲ በተገደሉበት ሰዓት ወለጋ አካባቢ ወታደሮችን ለማስመረቅ ሄደው ነበር። በሄዱበት ጊዜ በሬዲዮ ሰሙ። ምን የሚል ዜና? አንድ famous አባባል ነበረቻቸው። በዕለቱ በ7 ሰዓት ትነበብ የተባለው ዜና አብዮት ልጇን ትበላለች ሳይሆን ለምሳ ሲጠብቁን ለቁርስ አደረስናቸው። ይህን ዜና አጥናፉ አባተ ይሰሙና ኮሎኔል መንግስቱ ኃይለማርያም ጋር ይደውላሉ። ጀነራል አጥናፉ አባተ እና ብርጋዴር ጀነራል ተፈሪ በንቲ በጣም ጓደኛሞች ናቸው። በጣም ትሁት ናቸው። በትር ይዘው የቆሙትን ፎቶ ካያችሁ በጣም የሚዋደዱ፣ ኢትዮጵያን ለማሳደግ በተለይ አጥናፉ አባተና ተፈሪ በንቲ ብዙዎቹ እንደሚናገሩላቸው ከሆነ በጣም ቀና ልብ ያላቸው ናቸው። እና አጥናፉ አባተ ተገደለ የሚል ዜና ሲሰሙ በ7 ሰዓት ዜና ብርጋዴር ጀነራል ተፈሪ በንቲ እነ ሻለቃ አለማየሁ ኃይሌ ተገደሉ የሚል ዜና ሲሰሙ መንግስቱ ኃይለማርያም ጋር ደውለው ከዚህ በፊት 60ዎቹ ተገድለዋል፣ ከዛ እነ አጥናፉ አባተ ተገደሉ፣ ከዛ እነ ሚካኤል አንዶም ተገድለዋል። ይሄ ግድያ መች ነው የሚቆመው ብለው ይደውሉታል። መንግስቱ ኃይለማርያም እንደምታውቁት በጣም ቂመኛ ናቸው። አሃ ይላሉ። አሃ ይሉና ስብሰባ ላይ በተቀመጡበት ሰዓት ላይ አጥናፉ አባተ ሪፖርት ያቀርባሉ። የመጀመሪያ ሪፖርታቸው ምንድን ነው? በርዕዮተ ዓለም ጉዳይ ነው ያልተስማሙት። መንግስቱ ኃይለማርያም እኛ የሚያስፈልገን የ command economy ነው መከተል ያለብን ይላሉ። አጥናፉ አባተ ደግሞ እኛ የሚያስፈልገን mixed economy ነው ይላሉ። በዚህ መሀል ከዚህ በፊትም ብዙ ቁርሾዎች አሉ። አጥናፉ አባተ ሀረር አካባቢ ሄደው የተናገሩት ንግግር በወቅቱ የመንግስቱ ኃይለማርያም አፈቀላጤ እንደሆነ የሚነገርለት አሁን በህይወት አሉ። ገስጥ ተጫኔ ወይም ደግሞ ዘነበ ፈለቀ ይባላል በመታወቂያ ስማቸው። የአጥናፉ አባተን ንግግሮች ሁሉ interview ቆርጦ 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 በሬዲዮ ሲለቀቅ አጥናፉ አባተ ሬዲዮ ሲከፍቱ የተናገሩት ንግግር አብዛኛው የለም። ዘነበ ፈለቀን ወይም ደግሞ ገስጥን ጠርተው እንደ የተናገርኩት ንግግር የት አለ ሲሉ አይ መንግስቱ ኃይለማርያም ይሄን ይሄን አውጣ ብሎኛል ይላሉ። አጥናፉ ከዛ ጊዜ ጀምሮ ብዙ ቁርሾችን በሆዳቸው ይዛሉ። ስብሰባ ላይ በተቀመጡበት አጥናፉ አባተ ባሉበት እንግዲህ የሀሳብ ልዩነቶችን ያንጸባርቃሉ። እኛ መከተል ያለብን ኢኮኖሚ ይሄ ነው። እዚህ አካባቢ ብዙ ብዙ ነገሮች ሀገራችንን ማሳደግ ካለብን መንግስት ሙሉ ለሙሉ ጣልቃ መግባት የለበትም። በኢኮኖሚ ዙሪያ private sector ኡ መግባት አለበት። መንግስትን በተወሰነ መንገድ መቆጣጠር አለበት። ምህዳሩ መስፋት አለበት። ለፖለቲካ ፓርቲዎች ምህዳሩ ማስፋት አለብን። የሀሳብ የበላይነት መንሸራሸር አለበት። እኛ መች ነው ከፖለቲካው የምንወጣው? ጃንሆይን ከስልጣን ካስወገድን በኋላ ፖለቲካውንም control እያደረግን ነው። እኛ ወታደሮች ነን፣ ወደ ካምፓችን መመለስ አለብን ይላሉ አጥናፉ አባተ። መንግስቱ ኃይለማርያምን ደግሞ ምን ሲደረግ እንዴ ዋና ዋና ጠላቶችን ካስወገድኩኝ በኋላ፣ ወንበር ላይ ከተቀመጥኩኝ በኋላ አጥናፉ አባተ ጭራሽ ወደ ካምፕ እንግባ እያለኝ ነው እንዴ? እናንተ እንደዚህ ብትባሉ እሺ ብላችሁ ስልጣን ለቃችሁ ወደ ካምፕ ትገባላችሁ? Let's say ለምሳሌ ወታደር ናችሁ፣ ምንም በማታውቁት መንገድ ቤተ መንግስት ገባችሁና አንድ የገዛ ጓደኛችሁ መጥቶ እኛ ወታደር ነን፣ በቃ ፖለቲካው ለፖለቲከኞች እንልቀቅና እኛ ወደ ካምፕ እንግባ ቢላችሁ እሺ ብላችሁ ወደ ካምፕ ትገባላችሁ ወይስ ይሄን ሀሳብ ያመጣውን ሰውዬ ትገሉታላችሁ? አጥናፉ ይሄን ሀሳብ ያመጡት ክፉ ስለሆኑ ሳይሆን ለሀገር አገር ስለሚወዱ ነው። ምስኪን ስለሆኑ ነው። ይሄ የፖለቲካ ሴራ ምናምን አያውቁም። ይሄ የፖለቲካ ሴራ ሻጥር ምናምን አያውቁም። እንዴ ከአሁን አሁን ፕሬዝዳንት ሆኜ ተቀምጬ ኢትዮጵያን ላስተዳድር እያለ የነበረው ሰውዬ መንግስቱ ኃይለማርያም ጋር ሄደው ምስኪን ናቸው እኮ፣ ጓደኛዬ ብሎ እኮ ነው። እኔ ነኝ በቃ እኔ ነኝ፣ እኔ ነበርኩኝ የደርግ መስራች። ስለዚህ ይሄን በነግረው እንደው ቅር አይለኝም፣ ቅር አይለውም። ጓደኛዬ ነው፣ ብዙ ነገር አሳልፈናል። መንግስቱ እኔ ነኝ እጄን አውጥቼ ሊቀመንበር ያደረግኩት። በእርግጥም ደርጎች ሲመጡ ፖለቲከኛ ለመሆን ሀገር ለማስተዳደር አይደለም። ፖለቲካው ለፖለቲከኞች ለቀው ወደ ካምፓቸው ሊመለሱ ነበር። መንግስቱ ግን ጣመው ስልጣን። ከዛ አጥናፉ ሄዱና እንዴ እኛ እኮ ስንመጣ ጃንሆይን ካስወገድን በኋላ ፖለቲካውን ለፖለቲከኞች ለቀን እኛ የወታደር ስራ እንሰራለን ተባብለን ነው ለህዝቡ ቃል የገባ ነው። ህዝቡ እኮ እየጠበቀን ነው። መንግስቱ እንደምታውቁት ነው። አሃ ይልና አጥናፉ አባተ ላይ ከያዘው ቁርሾ ላይ ሌላኛው ቁርሾ ይመዘግብባቸዋል ማለት ነው። በሬ ካራጁ ይላቸዋል። ይሄ ነው መንግስቱ ኃይለማርያምና አጥናፉ ማለት ልክ እንደ ጀነራል ተስፋዬ ገብረ ኪዳን ላይከዳዱ የተማማሉ፣ በተለይ አጥናፉ አባተ መንግስቱ ኃይለማርያምን የሚያምኑትን ያህል የወለዱት ልጃቸውን አያምኑ። እጅግ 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 በጣም ያምኑታል አጥናፉ አባተ መንግስቱ ኃይለማርያምን ማለት ነው። So ጓደኛችሁ ጋር ሄዳችሁ እሳቸው ለሀገር ካላቸው ቀናነት እኛ ወታደሮች ነን፣ ጃንሆይን የሚያህል ሰው ከስልጣን አስወግደናል። አሁን ህግና ስርዓት ካስያዝን በኋላ ወደ ካምፓችን መግባት አለብን። መንጌ ኢትዮጵያን ወደ ማረጋጋት መግባት አለብን። ውጊያውንም ፖለቲካውንም መያዝ የለብንም ብለው በቀናነት ለመንግስቱ ኃይለማርያም ይነግሩታል። መንግስቱ ኃይለማርያም አሃ ለካ አንድ ሰው ይቀረኛል ብለው ከሚገደሉ ዝርዝር መሃል አጥናፉ አባተ ብለው መዝግበዋል ማለት ነው። Then ስብሰባ ይጠራል። ይኸውላችሁ አጥናፉ አባተ በጣም ምስኪን መሆኑን የምታውቁት እንኳን የመንግስቱ ኃይለማርያም የቅርብ ሰው ሆናችሁ መንግስቱ ኃይለማርያምን በርቀት እንኳን የምታዩ ሰዎች ከሆናችሁ ትጠነቀቃላችሁ አይደል እንዴ? የሆነ ነገር ባህሪውን ታውቃላችሁ። ምን ብትናገሩ፣ ምን foul ብትሰሩ አደጋ ሊፈጥርባችሁ እንደሚችል አስቀድማችሁ ትጠነቀቃላችሁ። Then አደጋ እንኳን ቢፈጠር ብላችሁ exit door ታመቻቻላችሁ አይደል? ይሄን እንኳን አላደረጉም። በዛ ላይ በስብሰባ መካከል ላይ የ completely ልዩ የሆነ የ ideology difference ፈጠሩ ማለት ነው። እኛ የሚያስፈልገን mixed economy ነው እንጂ command economy አይደለም ብለው ስብሰባ ላይ ተናገሩ። ከዛ ይህን እንኳን አድርገው ወይ ጀነራል ናቸው እንግዲህ፣ ብርጋዴር ጀነራል ናቸው እንግዲህ፣ አዛዦች አዛዥ ናቸው። ብዙ የሚመሯቸው የሚያዟቸው ወታደሮች እያሉ ከምሳ ሰዓት በኋላ ወደ ስብሰባ ሲመጡ ምንም አይነት ጠባቂ ወይም ደግሞ አጃቢ ሳያስከትል ወደ ስብሰባ ገቡ። የዛኑ ቀን ተገደሉ። አጥናፉ አባተ ተወስደው ልክ እነ ብርጋዴር ጀነራል ተፈሪ በንቲ የተገደሉበት የጃንሆይ መኪና ማቆሚያ ጋራዥ ውስጥ ገደሏቸው። በጣም አሳዛኙ ነገር፣ እኔ ሁልጊዜም የሚያሳዝነኝ ነገር ለዛ ነው የሀሳብ ልዩነትን አትጥሉ እያልኩኝ ብዙ ጊዜ ከፖለቲከኞች ጋር የምሟገተው ለዛ ነው። ዛሬ አንዳንድ ፖለቲከኞች የሚናገሩት ንግግር ባይገባችሁ በቃ እንደ ሀሳብ አክብሩላቸው። ምናልባት ከ5 ዓመት በኋላ ሊገባችሁ ይችላል። ጓደኛ ከአንተ ጋር በሀሳብ በፖለቲካ ካልተስማማ ጠላትህ መሆን የለበትም። ምናልባት ወይ አንተ የሚናገረው ንግግር ስላልገባ ሊሆን ይችላል። Just በልዩነት ማለፍን ልመዱ የምለው ለዛ ነው። አጥናፉ አባተ ከተገደሉ በኋላ 1982 ላይ መንግስቱ ኃይለማርያም exact same word አጥናፉ አባተ የመከሯቸውን ምክር ተግባራዊ ያደረጉ። ታውቃላችሁ፣ ደርጎች እኮ ከሶሻሊስት ኢኮኖሚ ወጥተው መጨረሻ አካባቢ ላይ 1981 82 ላይ ኢትዮጵያን ከችግር ሊያወጣት የሚችለው የ mixed economy ነው አሉ። 1968 ላይ የነገሯቸውን አጥናፉ አባተን አልሰማ ብለው 1983 ሊወርዱ አካባቢ 82 አካባቢ ኢትዮጵያ ለካ ከስልጣን ከዚህ ችግር ልትወጣ የምትችለው በ mixed economy ነው ብለው ታውቃላችኋል። ለውጧል እኮ ግን it's too late። በሌላ አባባል መንግስቱ ኃይለማርያም የአጥናፉ አባተ ንግግርን ለመረዳት 13 15 ዓመት ነው የፈጀባቸው ማለት ነው። እና የተናገርኩት ግልጽ ነው፣ ገብቷችኋል? አጥናፉ አባተን ማን ገደላቸው ለሚለው ጥያቄ ነው በተቻለ መጠን ወደኋላ ራቅ ብዬ ትንታኔ የሰጠኋችሁ። የተናገርኩት ንግግር እንዴት ነው? ግልጽ ነው። ይሄ የነገርኳችሁን ንግግር የትኛውንም በኢትዮጵያ ዙሪያ ላይ የተጻፉ መጽሐፍቶችን ብታገላብጡ፣ አባቶቻችሁን ታላላቆቻችሁን ብትጠይቁ ከዚህ የተለየ ነገር አይነግሯችሁም። ይሄ ነው በኢትዮጵያ ፖለቲካ ውስጥ ያለው እውነታ። የአጥናፉ አባተ አገዳደል ይሄ ነው። ይህን ካልኩኝ በኋላ ግን አጥናፉ አባተን እንወዳለን፣ አጥናፉ አባተን እናከብራለን፣ አጥናፉዬ አጥናፉዬ እያሉ መሸለል አይደለም። ስንቶቻችሁ አጥናፉ አባተን ትወዳላችሁ? እስኪ አጥናፉ አባተን የምትወዱ አላችሁ? ከሀገር ውጭም ሀገር ውስጥም ያላችሁ እስኪ አጥናፉ አባተን እንወዳለን የምትሉ እስኪ አንዳንድ ቁጥር ጻፉልኝ። አጥናፉ አባተን እንወዳለን የምትሉ ችስታው አንድ okay፣ የምትወዷቸው በተለይም ከሀገር ውጭ ያላችሁ አጥናፉ አባተን እየጠራ በአጥናፉ አባተ መሸለል ሳይሆን፣ በአጥናፉ አባተ መፎከር ሳይሆን፣ አጥናፉ አባተን የምትወድ ከሆነ አንድ የቤት ስራ ልሰጣችሁ ነው። የምትወዱ አላችሁ አጥናፉ አባተን? Okay፣ የአማራ ብሔር ተወላጅ ናቸው። የጎጃም ሰው ናቸው። Okay፣ ይህ ሁሉ ሰው አጥናፉ አባተን ይወዳቸዋል። ሞጊልዳ አልወዳቸውም ይላል። Obviously የብልጽግና ደጋፊ፣ I don't know፣ የብልጽግና ደጋፊዎች አሁን ይሄ ታሪክ ከእናንተ ጋር የሚያገናኘው ነገር የለም። ለምን አልወደውም እንዳላችሁ አላቅም። ምንም አሁን ይሄ ታሪክ የነገርኳችሁ ታሪክ ምንም ከዚህ መንግስት ጋር ምንም ያያይዘው ነገር የለም። ሁሉን የመቃወም ሱስ ካልሆነ በስተቀር። እሺ፣ አጥናፉ አባተን የምትወዷቸው ከሆነ ቴዎድሮስ አጥናፉ አባተ የተባለ ልጅ አላቸው። ምናልባት I don't know እያደመጠ ሊሆን ይችላል። ሚስታቸው በኪራይ ቤት ውስጥ ነው የሚኖሩት። እጅግ በተጎሳቆለ ህይወት ውስጥ ነው ያሉት። አዲስ አበባ ውስጥ እንዳሉ አውቃለሁ እስከ ቅርብ ጊዜ ድረስ። አጥናፉ አባተን የምትወዱ ከሆነ ቤተሰቦቻቸውን እርዷቸው፣ እርዷቸው። እስከ ቅርብ ጊዜ ድረስ የሚኖሩበት ቤት ጥሩ ቤት እንዳልሆነ አውቃለሁ። በችግር ላይ እንዳሉ አውቃለሁ። በፍጹም ችግር ላይ። ከዛ በኋላ ከአጥናፉ አባተ መገደል በኋላ፣ በነገራችን ላይ መንግስቱ ኃይለማርያም አጥናፉ አባተን ሲገድላቸው እስከ ጠዋት ድረስ የአጥናፉ አባተ ሚስት መንግስቱ ጋር እየደወለች ከአጥናፉ ይልቅ ለመንጌ የምትጨነቅ በጣም ቤተኛ ነበሩ። በጣም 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 ቤተኛ ናቸው። Okay፣ ሚስታቸው ሞቷል እያለኝ ነው አንድ ሰው። እስከ ቅርብ ጊዜ ድረስ በህይወት እንዳሉ አውቃለሁ። ቴዎድሮስ አጥናፉ አባተ የሚባል ልጅ አላቸው። እጅግ በጣም ቤተኛ ነበሩ። አጥናፉ አባተ ገለዋቸው ከቀበሯቸው በኋላ መንግስቱ ኃይለማርያም የአጥናፉ አባተ ሚስት ጋር እንደማያውቋት ነው የሆኑት። አስክሬኑን እንኳን እንዳትወስድ ማለት ነው። የጭካኔ ጥግ ነው። ይሄ የጭካኔ ጥግ ነው። ይሄ የጭካኔ ጥግ ነው። በጣም እንደ ወንድም የሚያውቃ፣ እንደ ወንድም የሚያከብራችሁ፣ ከእናንተ በላይ ህይወቱን ለመስጠት የማይሳሳን ሰው ከገደላችሁ በኋላ፣ ያውም ቤተኛ ሆናችሁ፣ አራት ልጆች አሏቸው። በዛ ጊዜ ሚስታቸው ስብሰባ ላይ ነው ይሏቸዋል፣ ይደውላሉ። ስብሰባ ላይ ነው፣ ስብሰባ ላይ ነው፣ ስብሰባ ላይ ነው ይላሉ። በዚህ መልክ ነው ባላቸውን የነጠቋቸው ደርጎች። እና ይሄን ነው አረጋግጡና check አድርጉና ምናልባትም የአጥናፉ አባተ ሚስት በህይወት ካሉ እርዷቸው። So ይሄ ጉዳይ በደርጎች መካከል የተፈጠረ ታሪክ ነው። አሁን ኢህአዴግ ከመጣ በኋላ የብሔር ፖለቲካ ውስጥ የተዘፈቃችሁ ሰዎች፣ በዛ ጊዜ የብሔር ጉዳይ አይደለም የነበረው። በዛ ጊዜ ፖለቲካ በሀሳብ ላይ የተመሰረተ ነበር። ኢህአፓና ኢሰፓ አባላቶች ይገዳደላሉ። መኢሶንና ኢህአፓዎች ይፈላለጋሉ። ኢህአፓና ወዝሊግ፣ ወዝሊግና ሰደድ፣ ሰደድና ኢጫት እንደዚህ ነበር። አሁን ነዋ የመጣ ነው። አሁን መጣና ብሔርተኝነት አንዱን እዚህ ጋር አሁን ታስጠላኛለህ ብዬ ባባረው እዛ ጋር ቤት ይከፍታል። ይሄ ልጅ ለእኛ ብሔር ጥላቻ አለበት ምናምን የሚሉ ትውልዶች የተፈጠሩት አሁን ነው። So ጊዜውን እንደ ጊዜው ነው መተንተን ያለባችሁ። በደርግ ጊዜ የነበረው በፖለቲካ ፓርቲዎችና በግለሰቦች መካከል የነበረ ሽኩቻ ነው። ከዚህ በመነሳት ነው እንግዲህ የአማራ ትርክት ወይም ደግሞ ሐሰት ትርክት የሚለው እንዴት መጣ የሚለውን አንድ ድምፅ ማሰማችሁ ማለት ነው። ቀደም ሲል እንደነገርኳችሁ ክቡራትና ክቡራን